ኢትዮጵያ ሀገሬ አፍሪካ።
ሰላም ጤና ይስጥልኝ። እንዴት ቆያችሁ? እንኳን ደህና መጣችሁ። እግዚአብሔር ይመስገን። ሰላም ናችሁ?
ሰላም።
ሰላም ጤና ይስጥልኝ። እንዴት ናችሁ? እንኳን ሰላም መጣችሁ።
እንኳን ደህና ቆየህን። ውድ ቤተሰቦቻችን፣ አሁን ደግሞ ከደብረ ብርሃን ከተማ 44 ኪሎ ሜትር ርቀት ላይ በሚገኘው በተለምዶ የሚኒሊክ መስኮት የሚባለው ስፍራ ላይ እንገኛለን። ወደ መሀል ገባ ብለን ከአስጎብኛችን ጋር ጥቂት ቆይታ ነው የምናደርገው። አብራችሁን ቆዩ። በድጋሚ
ስለመጣችሁ በድጋሚ እናመሰግናለን።
እኛም እናመሰግናለን።
ወደ ውስጥ ገብተን የሚታዩ ነገሮችን በጋራ እናያለን ማለት ነው።
እሺ፣ መጀመሪያ ግን ቆይታችን ከመጀመራችን በፊት ራስህን አስተዋውቅልን።
እሺ፣ እድሉ ስለሰጠኝ አመሰግናለሁኝ። ስሜ ኃይል እየበለጠ ይባላል። የፌዴራል አስጎብኝ ባለሙያ ነኝ። በአሁን ሰዓት ላይ እዚህ በምኒልክ መስኮት ላይ እዚሁ አካባቢ ተወልጄ ስላደግኩኝ የምኒልክ መስኮትን ለማስተዋወቅ በአስጎብኝነት እያገለገልኩ እገኛለሁ ማለት ነው።
በጣም ጥሩ። የሚኒሊክ መስኮት በመባል ነው የሚታወቀው። አንደኛው እዚህ አካባቢ ላይ ጎብኚዎች ሲመጡ በቀዳሚነት የሚመለከቱት ታሪካዊ ስፍራ እንደሆነ ሰምተናልና ምናልባት ተፈጥሯዊ ነገሮች ነው እያየን ያለ ነው። እንዴት ነበር መነሻው የሚለውን እናንሳ።
እሺ፣ በመጀመሪያ አመሰግናለሁ። ከስያሜው ነው መነሳት ያለብን። ከስያሜው ስንነሳ ለምንድን ነው የአጼ ምኒልክ መስኮት ሊባል የቻለው ይህ አካባቢ ብለን ስንመለከት ሁለት ዋና ዋና ምክንያቶች አሉት የምኒልክ መስኮት ሊባል ያስቻለው ማለት ነው። የመጀመሪያው ምክንያት ምንድን ነው? አጼ ምኒልክ አንኮበር ነበሩ። አንኮበር በነበሩበት ሰዓት ላይ አያታቸው ኃይለሥላሴ ተላ ድንጋይ ስለነበሩ እሳቸውን ለመጠየቅ በዚህ ቦታ ላይ መስመሩ በዚህ ስለሆነ በዚህ ስለሚያልፉ እሳቸውን ለመጠየቅ በሚሄዱበት ሰዓት ላይ እዚህ ቦታ አርፈው ይህን ቦታ ላይ ጉብኝት ስለሚያደርጉበት እሱን ለማመልከት ሲሆን፣ ሁለተኛውና ትልቁ ምክንያት አሁን ይሄ እኛ ያለንበት ቦታ ማለት ነው ከፍታው 3248 ነው ከባህር ወለል በላይ። ለዚህ አካባቢዎች ከፍተኛ ቦታ በመሆኑ ምክንያት የተነሳ አጼ ምኒልክ ከታች የምታዩዋቸው ቤቶች የድሮ ይፋትና ጥሙጋ እያልን የምንጠራቸው እኛ ካለንበት ጀምሮ ወደዚህ በኩል ያሉት ተጉለትና ቡልጋ ከ5 ኪሎ ሜትር በኋላ መንዝ ስለነበር ሶስቱን አውራጃዎች ማግኘት እድል ስለነበራቸውና እንደዚሁም ደግሞ ይህ ቦታ ከፍተኛ ስለነበር መልእክቶችን ለማስተላለፍ ጠላትንም አርቆ ለማየት የሚያስችላቸው ከፍተኛ ቦታ ወይም ደግሞ በእንግሊዝኛ ምህጻረ ቃሉ military strategic area እያለ የምንጠራው ቦታ ስለሆነ ስለሚጠቀሙበት ምኒልክ ሲመጡ ስለነበር እሱን ለማመልከት የአጼ ምኒልክ የሚባለው ስያሜ አግኝቷል ማለት ነው።
ከስያሜው በተጨማሪ ደግሞ እንደዚህ አይነት ተፈጥሯዊ ቅርጽ ሊይዝ የቻለው ከእሳተ ገሞራ ጋር ተያይዞ የሚነሳ ታሪክም እንዳለው እየሰማን ነበር። ስለሱም እየነገርከን።
እሺ፣ በጣም ጥሩ። እንግዲህ ይሄ የምታዩት ቦታ አሁን ከፍተኛ ቦታ ነው። በዚህ በፀሐይ ላይ በጣም እንደዚህ ቅዝቅዝ ብሎና የሚበርድ ባህሪ ለምን ኖረው ብለን ስንመለከት ከፍተኛ ቦታ ነው። 3248 እና ከዛ በላይ ስለሆነ ውርጭ ከሚባል አየር ንብረት ነው የሚመደበው እና ይሄ ገደሉ እንዴት ነው ቅርጹ ሊይዝ የቻለው፣ ከየት መጣ፣ እንደዚህ አይነት ቦታ እንዴት ሊፈጠር ቻለ የሚለው ስንመለከት ምናልባት ወደኋላ መለስ ብለን ጂኦግራፊን ነው እናስታውስ የሚያደርገን። ጂኦግራፊ ስንመለከት ምንድነው የታላቁ ምስራቅ አፍሪካ ስምጥ ሸለቆ የሚል ክስተት አለ። ማንም በዓለም ላይ ሰው የሚያውቀው ማለት ነው። የታላቁ ምስራቅ አፍሪካ ስምጥ ሸለቆ ወይም ደግሞ Great East Africa Rift Valley መነሻውን ሶሪያ አድርጎ መዳረሻው ሞዛምቢክ ነው የሚያደርገው። አጠቃላይ 7200 ኪሎ ሜትር ሲሆን በኢትዮጵያ ውስጥ የኤርትራን 40 ኪሎ ሜትር ጨምሮ 1000 ኪሎ ሜትር ነው። ስለዚህ ያ እንዴት ነው ሊፈጠር የቻለው? በእሳተ ገሞራ ፍንዳታ ነው ሲፈጠር የነበረውና እሳተ ገሞራ ፍንዳታ ሲፈጠር ይሄ እኛ የቆምንበት ያለንበት ቦታ ማለት ነው dormant ወይም ደግሞ dead ያለ ነገር ግን የማይፈነዳ volcano ሲሆን የታችኛው ሲፈነዳና ሲወርድ ይሄ እንዳለ ሲቆይ እንደ ዳቦ ቁርስ ብሎ ወረደ ማለት ነው። ስለዚህ በዛ አማካኝነት ይሄንን ቅርጽ ሊይዝ ይችላል ማለት ነው ቦታው። በዚህ ምክንያት ነው የተፈጠረው። So ስለዚህ ምንድነው ይሄ ቦታ ማለት ነው የታላቁ ምስራቅ አፍሪካ ስምጥ ሸለቆ western escarpment ነው እያልን ቦታውን የምንጠራው። So ይሄ እኛ ያለንበት እሳተ ገሞራ ያልፈነዳበት ቦታ ሲሆን ይሄ ታችኛው በእሳተ ገሞራ ፍንዳታ አማካኝነት የተፈጠረና የእሳተ ገሞራ ወይም ደግሞ የታላቁ ምስራቅ አፍሪካ ስምጥ ሸለቆ አካል ነው ማለት ነው። ታች ላይ ያሉ ቤቶች ስለ በዚህኛው አማካኝነት ነው ሊፈጠር የቻለው። ታላቁ ምስራቅ አፍሪካ ስምጥ ሸለቆ በኢትዮጵያ ውስጥ እንግዲህ እንደምናውቀው active volcano ያለበት አፋር ክልልን ጨምሮ ታችኛው ላይ ያሉት ቆላማ ወይ ደግሞ ወይና ደጋ ናቸው። ከዛ ከታች እየቀጠለ ያለ ከዛ በረሃ እያለ የሚቀጥልበት ሁኔታ ላይ ያለው በዚህ አማካኝነት ሊፈጠር የቻለው። እዚህ እኛ አሁን የቆምንበት ቦታ በጣም ውርጩና ቀዝቃዛ ከሚባለው የአየር ንብረት ነው የሚመደበው ማለት ነው። ስለዚህ ይህ ቦታ በጣም ውርጭና ቀዝቃዛ ከመሆኑ አንጻር፣ ከፍተኛ ቦታ ከመሆኑ አንጻር ምንድነው ውስጥ ላይ ምናልባት የሚይዛቸው ነገሮች የሚለው ስንመለከት ኢትዮጵያ ውስጥ ዩኔስኮ ላይ ከተመዘገቡ ቅርሶች በብቸኝነት በተፈጥሮ ቅርሶች የምናውቀው ራስ ዳሽን ተራራ ነው። ብዙ ጊዜ አይምሯችን ውስጥ የሚመጣውና ራስ ዳሽን ተራራ ላይ ያሉ አብዛኞቹ ነገሮች በተመሳሳይ እዚህ የማግኘት እድል እናገኛለን። ለምሳሌ አሁን endemic የሆኑ plant ኦች አሉ፣ ወይም ደግሞ ኢትዮጵያ ውስጥ የሚገኙ እጽዋቶች፣ endemic የሆኑ animal ኦች፣ ኢትዮጵያ ውስጥ የሚገኙ እንስሳቶች እና አዕዋፋቶችን በስፋት እዚህ ቦታ ላይ የማግኘት እድል አለ። ምናልባት እነዚህ ቦታዎች ይሄ ቦታ ላይ ያሉ እጽዋቶችን ስንመለከት ይሄ Afro alpine vegetable ወይም ደግሞ በከፍተኛ ቦታ ላይ የሚበቅሉ እጽዋቶችን በብዛት እዚህ ቦታ ላይ የማግኘት እድል አለን። ምን ምንድን ናቸው ከሚለው ከጥቂቶቹ ከብዙዎቹ በጥቂቱ።
ስናወራ ይሄ ማዶ ላይ የምታዩት ምናልባት ይሄ ነጭ color ያለው ጋርዳ ነው የሚባለው። ጋርዳ ማለት ኢትዮጵያ ውስጥ የሚገኝ እጽዋት ሀገር በቀል እጽዋት ሲሆን ብዛት በኢትዮጵያ ውስጥ የሚገኝ ነው። በሰሜን ብሔራዊ ፓርክ ዲንሾ፣ ባሌ እንደዚሁ መንዝና በዚህ የደብረ ሲና ተራራዎችን ሰንሰለታማዎችን ጨምሮ እዚህ ቦታ ላይ የምናገኘው ነው። እዚህ ማዶ ላይ የምናየው አስታ የሚባለው ወይም ደግሞ Erica arborea እያልን በእንግሊዝኛ የምንጠራው እጽዋት ኢትዮጵያ ውስጥ የሚገኝ ነው። እንደዚሁም ደግሞ ጅብራ ወይም ደግሞ giant lobelia እያልን የምንጠራው እጽዋት አይነትም በስፋት እዚህ እናገኛለን። ኢትዮጵያ ውስጥ የሚገኝ የእጽዋት አይነት ወይም ደግሞ የጦስኝ አይነት ምናልባት አይታችሁት ከሆነ ላይ የጦስኝ አይነቱ thymus እያልን የምንጠራው ጦስኝ እዚህ እናገኛለን። እንደዚሁ በተጨማሪ እዚህ አካባቢ ያለው ማህበረሰብ ቤት መስሪያና ለገመድ የሚጠቀመው ጓሳ ወይም ደግሞ Festuca abyssinica እያለ በ scientific name የምንጠራው ጓሳ ማለት ይሄ ማዶ ላይ የምታዩት አረንጓዴው ሳሩ ማለት ነው። እሱም ኢትዮጵያ ውስጥ ላይ በስፋት የምናገኘው ማለት ነው። ስለዚህ እነዚህ እዚህ አካባቢ ካሉ እጽዋቶች ሲሆኑ ብዙዎቹ የሚገኙ ናቸው ማለት ነው። ከእንስሳ ስንመለከት ጭላዳ ዝንጀሮ ወይም ደግሞ blood hearted እያለ የምንጠራቸው golden hare ያላቸው ሰሜን ብሔራዊ ፓርክ በስፋት የምናገኛቸው እዚህም ቦታ ላይ በተመሳሳይ የማግኘት እድል አለ ማለት ነው። ከአዕዋፋት ስንነሳ ላመርጋይር ወይም ደግሞ ቅልጥም ሰባሪ እያለ የምንጠራው በብዛት ሰሜን ብሔራዊ ፓርክ ላይ የሚገኘው እዚህ የማግኘት እድል ሲኖረን እዚህ ቦታና አንኮበር ብቻ የምትገኝ አንድ የወፍ ዝርያ አለች። አንኮበር serene ወይም ደግሞ ምኒልክ serene እያልን የምንጠራት የወፍ ዝርያ ከአንኮበርና ከዚህ ቦታ ውጭ የትኛውም ዓለም ላይ የሌለች፣ even ኢትዮጵያ ውስጥ የሌለች የወፍ ዝርያን በስፋት እዚህ እናገኛለን ማለት ነው። ምናልባት በተፈጥሮ ምን ነገሮችን ይሄ ቦታ ይዟል ወይም ደግሞ በውስጡ አቅፎ ይዟል የሚለውን ይህን ያክል ከተመለከትን ከ drainage system ወይም ደግሞ ከውሃ ተፋሰስ አንጻሩ አንዳንድ ነገር ብናወራ ደስ ይለኛል። ምናልባት እናንተም ጥያቄ ሊሆን ይችላል ብዬ ስለማስብ።
ልክ ነህ።
ምንድን ነው ያለው? በኢትዮጵያ ውስጥ ሁለት ትላልቅ ወንዞች ሁለት ወንዞች ናቸው ያሉት፣ አባይና አዋሽ ነው ያሉት። እዚህ የእናንተ መኪና ከቆሙበት በስተጀርባ በኩል ያለው የአባይ ተፋሰስ ሲሆን እኛ ከቆምንበት ደግሞ ወደዚህኛው በኩል ያለው የአዋሽ ተፋሰስ ነው ማለት ነው። ስለዚህ ከዚህ ከሸዋን plateau ወይ ደግሞ ከሸዋን ኮረብታማዎች የሚነሳው የአዋሽ ዋና ገባር አዋዲ የሚባለው ወንዝ ምናልባት ጭጋግ ሆኖ ነው ማዶ ላይ የምታዩት ወንዝ የሚታያችሁ ከሆነ ያ ወንዝ ከዚህ አካባቢ የሚነሳ የአዋሽ ዋና ገባር ነው። ከዛ በኋላ ያለው አፋር ክልል ነው ማለት ነው። ከዚህ ወደዚህ ያለው የአባይ ተፋሰስ ነው። ስለዚህ ሁለት ትላልቅ ወንዞች የሚፈሱበትን ቦታ እዚህ ጋር ሆነን አንዱን ወደ ግራ አንዱን ወደ ቀኝ የምናይበት እድል በስፋት እዚህ እናገኛለን ማለት ነው።
እና ከጎብኚዎች ጋር በተያያዘ ጎብኚዎች ወደዚህ ሲመጡ ለመጎብኘት እንዴት ነው መሰረተ ልማቶች የሚያርፉበት ቦታ?
ስለ ጥያቄ ወንድሜ በጣም ነው የማመሰግነው። እንዲያውም እዚህ ቦታ ላይ በጣም መጠየቅ ያለበትና መሰረታዊ ጥያቄ ይሄ ነው ብዬ ነው የማስበው። ለምን እኛም ወደዚህ ቦታ ስንመጣ ትልቁ ዓላማ ይሳካል ብለን ያሰብነው ይሄ ነው። ይሄ ቦታ እንግዲህ እንደምታዩት ከመሰረተ ልማት አንጻር ስንመለከት ቦታው ወደ ሰሜን የሚሄደው ዋና የፌዴራል መንገድ ዳር በመሆኑ ምክንያት የመንገድ ትራንስፖርት ምንም የሚያስፈልገው ነገር የለም። ማንም ሰው መጥቶ መመልከትና ቦታውን access የሚችልበት ማድረግ የሚችልበት ቦታ ነው። እንዲያውም አንዳንድ ቦታዎች ላይ ከዋና መንገድ ርቀው የሚገኙ ቦታዎች እንኳ ትንሽ የቱሪስት መዳረሻዎች ብዙ እንክብካቤ ተደርጎላቸው ትልቅ የገቢ ማግኛ ዘዴ ሆነው እናያቸዋለን። እዚህ ቦታ ላይ ስንመጣ ግን ይሄ ታሪካዊ ቦታ፣ ይሄ ትልቅ ቦታና ብዙ የስራ እድል መፍጠር የሚችል ቦታ ላይ ከመሰረተ ልማት አንጻር ሲታይ ያን ያክል completely zero ነው ማለት ይቻላል። ምናልባት አሁን እዚህ ጋር የምታዩት የተደራጁን ወጣቶችና እዚህ የምናያቸው እደ ጥበቦች ካልሆኑ በስተቀር ሌላ ምንም የተሰራለት ነገር የለም። በጣም ጎብኚ አለ። ምናልባት በጦርነቱ ምክንያትና በኮሮናው ምክንያት የውጭ ሀገር ዜጎችን የማየት እድል አሁን በዚህ ሰዓት ላይ ባይኖረንም ግን የሀገር ውስጥ እንግዶች እንደዚህ እንደምናየው ዘመድ ጥየቃ የሚሆን በስራ ምክንያት መንገድ ዳር ስለሆነ ብዙ ጊዜ የመምጣት እድል አለ። እነዚህ ሰዎች ግን እዚህ ቦታ ላይ ሲመጡና የመምጣት እድሉን ሲያገኙ የሚያደርጉት ነገር ምንድነው? ተፈጥሮን ብቻ ነው አይተው የሚመለሱት። ተፈጥሮን ለማየት የመጡ ሰዎች ለምንድን ነው ከተማ ላይ ሄደው ምግብ ሲበሉ የሚያጠፉትን ጊዜ እዚህ ቦታ ላይ ንጹህ አየር እየተነፈሱ በዚህ ቦታ ላይ የሚበላ ነገር፣ የሚጠጣ ነገር፣ የሚዝናኑበትንና ከራሳቸው ጋር ከተፈጥሮ ጋር ቁጭ ብለው የሚነጋገሩበትን የማረፊያ ቦታ የማይሰራው የሚል ጥያቄ እኛም አንስተን አሁንም ከሚመለከተው የመንግስት አካል ጋር እንደዚህ ጥያቄ ያነሳና መሰራት ያለባቸው ነገር ግን ያልተሰሩ ትልቅ ጥያቄዎች ናቸው። አሁንም ከመንግስት ጋር የተነጋገርና ለመስራት ያቀድንበት ሁኔታ ነው ያለው ማለት ነው። ከመሰረተ ልማት አንጻር ስንታይ almost zero ነው በሚል ሁኔታ ላይ ነው አሁን ላይ ያለው ማለት ነው።
በአጤ ምኒልክ ጊዜ ይህንን ቦታ ሲገለገሉ ከዛ በተጨማሪ ደግሞ የተለያዩ መንግስታትን በጊዜያቶች ይጠቀሙበት እንደነበረ ቀደም ሲል እየሰማን ነበር በጭምጭምታ ደረጃና አንተም በደንብ ታብራራልናለህ ብዬ አስባለሁኝ። ከዛ በተጨማሪ በጣም ነው የሚቀዘቅዘው እዚህ አካባቢ ያለው የአየር ሁኔታ፣ ከታች ደግሞ በተቃራኒው እንደሆነ ነው እየነገርከን ያለ ነውና ከፍታው ላይም ወጠን የምናየው ይመስለኛል። አዋሳኝ ቦታዎቹ እንደገና ደግሞ ለአገዛዝ ይመቻል ብለው የተመረጠ ይመስለኛል። ከዛ ጋር ተይዞ የሚነሱ ታሪኮችንም ብትነግረን።
እንግዲህ ከዚህ ጋር ከቦታው ጋር ተያይዞ አሁን በጠየቅሽ ጥያቄ መሰረት ይሄ ቦታ ወታደራዊ ስልታዊ ወታደራዊ ቦታ አይነት ቅርጽ ነው። እንግዲህ እንደምታዩት ከፍተኛ ቦታ ነው። አንድ ቦታ ላይ ሆነን የተለያየ አቅጣጫ ወይ ደግሞ 360 ዲግሪ እየዞርን ማንኛውም ነገሮች የመመልከት እድል የምናገኝበት ቦታ ነው። ስለዚህ ከአጼ ምኒልክ ጀምሮ ከአገዛዝ ጋር ተገናኝተው ምንድነው ይጠቀሙበት የነበረው ስንል ታች ላይ የምናያቸው ቤቶች ሰፈሩን ሙሉ ይዞ ይፋትና ጥሙጋ ነው በድሮ ማለት ነው። አሁን እኛ ያለንበትን ጨምሮ ወደዚህ ወደ ግራ side ያለው ተጉለትና ቡልጋ ነው። ከ5 ኪሎ ሜትር በኋላ መንዝ ስለነበር እነዚህ ሶስቱን አውራጃዎች በአንዴ access የማድረግ እድሉ እዚህ ቦታ ላይ ነው ያለው። ስለዚህ ነገስታቶች ይህን እንዴት ይጠቀሙበታል ማለት ነው። ከዛም ከዚህም ያሉት ነገሮች መልእክት ለማስተላለፍ ቢሆን ደግሞ ወይ ደግሞ የነሱን ያገዛዝ system ለነዛ ሰዎች ለማሳወቅ እንዲረዳቸው ዘንድ እዚህ ቦታ ላይ accessible ያደርጋሉ። ለምንድን ነው የሆነበት ቦታው? ቦታው በተፈጥሮ ከፍተኛ ቦታ ስለሆነና ነገሮችን አርቆ ማየት ያስችላል። ይሄ አንድ እንዳለ፣ ሁለተኛ ደግሞ ጠላት በተለያየ አቅጣጫ ቢመጣም እንኳን ምናልባት የአጼ ምኒልክ ቤተ መንግስት አንኮበር ላይ አይታችሁት ከሆነ ቤቱም የተሰራው ልክ እንደዚህ አይነት ተራራማ ቦታ ላይ ነው። እሱ ምንድነው የሆነበት ምክንያት ጠላትን ወደ ማንኛውም አቅጣጫ ለማየት ስለሚያስችል እንደዚህ አይነት ቦታ ላይ ይሄ ቦታ ተመራጭ ያደርገዋል ማለት ነው። ስለዚህ የተለያዩ ነገስታቶች በኖሩበት ሰዓት ላይ ይህን ቦታ የሚመርጡት እነዚህን ጥቅሞች ለነሱ ስለሚያስገኛችላቸው ነው ማለት ነው። ነገስታቶች ቅድም አሁን ባልኳችሁ መሰረት ነው ይህን ቦታ ሲጠቀሙበት የነበረው። ግን በመሀል ላይ ይሄ ቦታ ምን አይነት ክስተቶችን አስተናግዷል የሚለውን ታሪክ ስንመለከት ሁለት ነገሮችን እንመለከታለን። የመጀመሪያው ነገር የምንመለከተው ምንድነው? እንግዲህ ጣሊያን ለሁለተኛ ዙር ኢትዮጵያ ላይ ወረራ አድርጋ ነበረ። የሁለተኛ ዙሩ ከ1928 እስከ 33 በነበሩበት በ5 ዓመቱ ጊዜ ላይ ለመጀመሪያ ጊዜ ኤርትራን ወረው ስለነበር ኤርትራን ከኢትዮጵያ የሚያገናኘው ከአስመራ እስከ አዲስ አበባ ያለው አስፋልት፣ ይህንን አስፋልት ሰሩ ጣሊያኖች ናቸው። የጣርማ በሩን ትልቁን ዋሻ ጨምሮ ማለት ነው። በዛን ጊዜ ይህን መሰረተ ልማት በሚሰሩበት ሰዓት ላይ የጉልበት ስራው ሲሰሩ የነበሩት ኢትዮጵያኖች ናቸው። የጉልበት ስራ ሲሰሩ አካል ጉዳት የሚደርስባቸውን አንድ ሁለት እዚህ አካባቢ ላይ የነበሩ የሸዋ አርበኞች በአንድም በሌላም መልኩ በሚማረኩበትና በሚያዙበት ሰዓት ላይ ሽፍታ በሚል ስበብ እነዚህን ሁለት አካላቶች በዚህ ነበር ጣሊያኖች እየመጡ ከነህይወታቸው ሲገፈትሯቸውና ሲያስወግዱበት የነበረው ማለት ነው። እንደዚሁም በቅርብ ጊዜ ታሪክ እንደምናስታውሰው 1983 የደርግና የኢህአዴግ ወታደሮች ከፍተኛ ጦርነት ያደረጉት እዚህ ቦታ ላይ ስለነበረ፣ በዛ ሰዓት ላይ ጨለማ ስለነበር ይሄ ቦታው ስለማይታያቸው ውጊያ ላይ በነበሩበት ሰዓት ላይ ወታደሮቹ ወደዚህ ገደል ውስጥ ገብተው ህይወታቸው ያለፈበት ሁኔታ ተፈጥሯል ማለት ነው። ስለዚህ እነዚህ ሁለት ክስተቶች ቦታው በተፈጥሮ ያስተናገደበት ሁኔታ አለ ማለት ነው።
ከዛ በተጨማሪ እንግዲህ በጣም የታሪካዊ ቦታ ነው፣ አንደኛው የቱሪስት መዳረሻም ነው። ነገር ግን እምብዛም ደግሞ ስራዎቹ የተሰሩበት እንዳልሆነ ነው እየተመለከትን ያለ ነውና ጎብኚዎች እንዲመጡ፣ ይህ ቦታ ይበልጥ እንዲተዋወቅ፣ ተፈጥሯዊ ነገሩን ደግሞ ሌሎች ሰዎች መጥተው እንዲጎበኙት ምን መደረግ አለበት ትላለህ?
ይሄ ቦታ የቱሪስት መዳረሻነቱ በጣም ከፍተኛ ከመሆኑ አንጻር ምን አይነት የማስታወቂያ ስራዎች ይሰራሉ ከሚለው አንጻር ነው የምንመለከተው። እንግዲህ ቦታው መንገድ ዳር ከመሆኑ አንጻር ተያይዞ ሰዎች ብዙ ጊዜ access የማድረግ እድል አላቸው። ግን ከዚህ በተጨማሪ ይህን ትልቅ ቦታና የቱሪስት መዳረሻ የሆነን ቦታ እንዴት ነው አድርገን ማስተዋወቅ ያለብን የሚለውን ነገር ስንመለከት አሁን ላይ እኛ እዚህ ከተደራጀን በኋላ በራሳችን እንቅስቃሴዎችን እየጀመርን ነው። በተለይ digital marketing የሚባለው system በምንድን አድርገን ነው ይህን ቦታ ማስተዋወቅ ያለብን ስንል ቅድም በጥያቄ መሰረታችሁ ማለት ነው ፊልሞች ይሰራሉ። አልፎ አልፎም ደግሞ ብዙ ጊዜ በተከታታይ የሙዚቃ ክሊፖች ይሰራሉ። እነዛ ክሊፖች ግን ያንን ክሊፕ ሰርቶ ከመሄድ ባለፈ ያን ያክል ወደ ውስጥ ገብተው ቦታውን የሚያስታውቁበት ሁኔታ የለም። ግን ከዚህ ቀጥሎ በኋላ ምንድን ማድረግ ያለብን ስልን እንደዚህ ባገኘነው አጋጣሚ ላይ በማህበራዊ ሚዲያዎችም ቢሆን ደግሞ በቴሌቪዥን ሚዲያዎችም እንደዚህ ቦታውን የማስተዋወቅና በእኛም በራሳችን እያደረግን ያለው ነገር ምንድነው፣ በማህበራዊ ሚዲያዎች ላይ የራሱን page create አድርገናል። አሁን በቅርብ ጊዜ በኢንስታግራም ብዙ ተከታይ ስላለው በፌስቡክ እና በቴሌግራም page ኡን create አድርገን ይህን ቦታ ለማስተዋወቅ ትልቅ ስራ እየሰራን ያለ ነው። ከዛ በተጨማሪም ደግሞ እዚህ ቦታ ላይ ከተዋወቅ በጣም እየተዋወቀ ከመምጣቱ ጋር ተያይዞ hiking group ኦች አሉ። ይሄ ቦታ ለ hiking በጣም ተመራጭ የሆነ ቦታ ነው። Hike የምናደርገው አሁን ካለንበት ከ3248 እስከ 3452 ያለ ቦታ ወደ ላይ እየጨመረ የሚሄድ ቦታ ስላለ በዚህ በመሀል ላይ የሚመጡ የ hiking group ኦች አስጎብኚ ባለሙያዎችን ይህን ቦታ ላይ ብዙ ጊዜ post በማድረግና ቦታውን በማስተዋወቅ ረገድ ላይ አሁን ቦታውን ለማስተዋወቅ ትልቅ ስራ እየሰራና ጅማሮ የተደረገበት ሁኔታ ነው ያለው ማለት ነው።
ሌላው በጣም የሚገርመው የአየር ሁኔታው ነው። መልመድ አልቻልንም። በጣም ከፍተኛ ንፋስና ቅዝቃዜ ነው ያለውና ወደ ታች ደግሞ ሙቀት እንዳለ እየነገርከን ነበር። እንዴት ነው የሚለውን ነገር ከዛ ላይ ደግሞ ጠዋት ጠዋት በጣም ደመና እንደሚሆንም ሰምተናል። ከሱ ጋር ተያይዞ የአየር ንብረቱንም ትነግረን አሪፍ ነው።
በጣም ጥሩ ጥያቄ። ምናልባት አሁን እንግዲህ እንደዚህ እንደምታዩት ፀሐይ ነው። ፀሐይ ሆኖ ግን በጣም የሌለ ቅዝቃዜና ውርጭ የሆነ ነው። እንግዲህ ኢትዮጵያ ውስጥ ካሉ ከተሞች በጣም ብርድ በመሆን የምትታወቀው ደብረ ብርሃን ናት። ይሄ ደግሞ ከደብረ ብርሃን በጣም elevation ኑ የጨመረ ነው። እንግዲህ እንደነገርኳችሁ ቅድም ከፍተኛ ቦታ ነው። 3248 ነው ከባህር ወለል በላይ ያለው። So ይሄ 3248 ሆነ ማለት በጂኦግራፊ ላይ ስንመለከተው ውርጭ ከሚባል አየር ንብረት ነው የሚመደበው። እንዲያውም አንዳንድ ጊዜ minus ከዜሮ በታች የሚሆንበት፣ የአየር ጸባዩ ከዜሮ በታች ስለሚሆን በጣም የመቀዝቀዝና ነገሮችን ሁሉ ጸጥ የማድረግ ባህሪ ስላለው ፀሐይም ሆኖ እንደዚህ ሊበርደን የቻለው ከፍተኛ ቦታ በመሆኑ የተነሳና እንደዚሁም ጠዋት ጠዋት ላይ ምናልባት አይታችሁ ከሆነ ይህ አካባቢ ሙሉ በጉም በደመና ይሸፈንና መኪኖችንም ለማንቀሳቀስ በጣም የሚከብድበት ሁኔታ የሚፈጠርበት ነው ያለው። ታች ላይ ስንመለከት ግን ታችኛው ላይ የስምጥ ሸለቆ አካል ስለነበረ በጣም ሙቀትና ቆላ ወይና ደጋ የሚባለው አካል ነው። So እዚህ ጋር ሁለት ተቃራኒ መሬቶች ናቸው ያሉ ማለት ነው። በዛ አማካኝነት ነው እንደዚህ አሁን በጣም ሊበርደንና ታችኛው ላይ ደግሞ ሙቀት ሊፈጠር የቻለው ማለት ነው።
ከዳሽን ተራራ ጋር ተቀራራቢ የሆነ ከፍታ እንዳላቸው እየነገርክን ነበርና ምን ያህል ነው ልዩነታቸው? ብዙም ያመሳሰላቸው ነገር ያለ ይመስለኛል።
ከዳሽን ተራራ ጋር በአብዛኞቹ ባሉት በተፈጥሮ ነገሮች ኢትዮጵያ ውስጥ ከሚገኙ ነገሮች ከያዛቸው አንጻር ስንመለከት አብዛኞቹ በጣም ተቀራራቢዎች ናቸው። ለምንድን ነው ያ ሊሆን የቻለው? ራስ ዳሽን እንግዲህ እንደምታስታውሱት ኢትዮጵያ ውስጥ ትልቁ ተራራ ነው። ከፍታው 4620 ነው ራስ ዳሽን ተራራ። ይሄኛው ቦታ ደግሞ ከፍታው 3248 እስከ 3452 ስለሆነ nearly የ1000 ወይም ደግሞ የ980 ምናምን አካባቢ ኪሎ ሜትር ሆነ ሜትር ስለሆነ ልዩነት ያለው ነገሮች ሁሉ የመመሳሰል ነገሮች እናያለን። ለምንድን ነው የሚያመሳስላቸው ስንል ለምሳሌ ራስ ዳሽን ብሔራዊ ፓርክ ላይ ያሉ እጽዋቶችን አብዛኞችን እዚህ ጋር በስፋት እናያቸዋለን። እንግዲህ ይህ የምትመለከቱት እንደ ጓሳ፣ ጦስኝ፣ ጅብራ ሙሉዎቹን ጋርዳን ጨምሮ እዚህ ቦታ ላይ ስለሚገኙ አብዛኞቹ በተመሳሳይ አየር ንብረት ስለሚገኝ ሁለቱን ያመሳስላቸዋል ማለት ነው። እንግዲህ እንደምናያቸው ጭላዳ ዝንጀሮችም እዛም አሉ፣ እዚህም በስፋት እናገኛቸዋለን ማለት ነው።
ይስሐቅ ቅዝቃዜውን መሰለኝ ዝም ብሏል፣ ግን እኔ ጥያቄን ስላልጨረስኩ እዚህ ከፍታ ላይ ስንሆን በጣም የተለያዩ ቦታዎችን ማየት እንደምንችልም ሰምተናልና ቦታውም እንደምናየው የተለያዩ ቦታዎችን ያሳያል። በጣም ከፍታ ቦታ እንደመሆኑ መጠንና የት የት ማየት እንችላለን? እውነትም በጣም አመቺ ለአገዛዝ አመቺ ቦታ እንደሆነ እኛም ላይ ስንወጣ በደንብ ማየት የቻልነው መረዳትም የቻልነው እና የት የት ቦታዎች ነው የሚያዋስኑት ማየትስ የሚቻል?
ስለዚህ ቅድም እንዳወራ ነው ነገስታቶች ለምን ይህን ቦታ ይመርጣል ወይ ደግሞ አጼ ምኒልክ እዚህ ቦታ ለምን ይመጡ ነበር የሚለውን ስናይ አሁን እንግዲህ ቅድም የነገርኳችሁ ነገር በአካል እናየው ነው ማለት ነው። ይህ ቦታ ከፍተኛ ከመሆኑ አንጻር ተያይዞ 360 ዲግሪ እየዞርን ቦታዎችን የማየት እድል ስላለን ነው ይሄ ቦታ ላይ የመጣ ነው። እንግዲህ ምንድን ነው 360 ዲግሪ ዞረን ስናይ የሚመለከተው ስንል እዚህ ጋር አሁን ጫፍ ላይ ስንወጣ በዛኛው side ምንድን ነው ያለው፣ በስተቀኛችን ወይ ደግሞ በስተግራ በኩል ያሉት ምንድን ነው የሚለውን ስናይ እንግዲህ በአካል እያየ ነው ብናወራ ይሻላል ብዬ ስላሰብኩኝ ነው።
ይበልጥ ወደ ላይ በወጣን ቁጥር ደግሞ በደንብ ይታያል።
ወደ ላይ በጣም እየወጣን በሄድን ቁጥር ሁሉ ነገር clear እየሆነ ነው የሚታየው። እንግዲህ ይሄ ወደታች የምታዩት ሙሉ ያለው ክፍል ምናልባት ማየት ከተቻለ ይሄ ታች ያሉት የድሮ ይፋትና ጥሙጋ እያልን የምንጠራው ቦታ ሲሆን ከዚህ በኋላ ያለው የአዋሽ ስምጥ ሸለቆ ነው። ሙሉ ይሄንን የአዋሽ ስምጥ ሸለቆን አሻግረን የማየት እድል አለን ማለት ነው። በዚህኛው ስንመጣ እዚህ ጋር የምናያት ከተማ ደብረ ሲና ከተማ ናት። ከደብረ ሲና ከተማ ማዶ በተራራ በስተጀርባ ላይ የምናየው ትንሽ ቆርቆሮ የሚታየን እሱ ሸዋሮቢት ነው። ከዛ በኋላ እንደዚህ ያሉ ትላልቅ ተራራዎች ይታያሉ። በስተመጨረሻም የአፋር ክልል ከዛ ከምታዩት ወንዙ ባሻገር ያለው ሙሉ የአፋር ክልል ነው ማለት። ስለዚህ እዚህ ጋር ሆነን ነገሮች ሁሉ በሙሉ ጥርት ብለው ወደዚህኛው አቅጣጫ እናያለን።
እዚህ ጋር ስንደርስ የተለያዩ በቅርበት የተለያዩ ቦታዎችን የተለያዩ ከተማዎችን ማየት እንደምንችል እየነገርከን ነበረና እኛም እያየን ነው ከዚህ ጋር ማለት ነው። እና በቅርበትም አሁን የአፋር ክልል እየታየን ነውና።
እንግዲህ አማራ ክልል ከሚዋሰኑባቸው ክልሎች አንዱ አፋር ክልል ነው። አፋር ክልል ከአማራ ክልል ጋር ሲዋሰን ሰሜን ሸዋ በሰሜን ሸዋ በኩል ነው። ከደሴ አካባቢ ጀምሮ ስንመለከት በሸዋሮቢት ጀምረን ስናይ ሰሜን ሸዋ ከአፋር ክልል ጋር ብዙ የመዋሰን እድል አለው ማለት ነው። ስለዚህ ከሰሜን ሸዋ ከአፋር ጋር ሲዋሰን አፋር ክልልና ሰሜን ሸዋ በጣም ቅርበት ያለው ዞን ሲሆን ምናልባት በሸዋሮቢት ጫፍ ላይ ስትሄዱ በራሳ በኩል ስንገባ አፋር ክልል እናገኛለን። እዚህ ጋር ሆነን ሰሜን ሸዋ ከአፋር ክልል የሚዋሰንበት ቦታ ይሄ አካባቢ ነው ማለት ነው። ይሄ እኛ ቆመን የምናየው እዚህ ጋር ስናየው ምናልባት አጠገባችን ያለ ይመስለናል። ውስጥ ለውስጥ ስንሄድ ግን እኛ ከፍተኛ ቦታ ስለሆንን ቦታዎችን አሻግረን እናያለን። እዛ ጫፍ ላይ የምናየው ወንዝ አዋዲ የሚባል ወንዝ ነው። ከሸዋን ከፍተኛ ቦታዎች ላይ ደግሞ እኛ ካለንበት ቦታዎች ላይ ተነስቶ የአዋሽ ገባር ዋና ገባር ስለሆነ ከዛ ከወንዙ ወደዛ ያለው አፋር ክልል ነው ማለት ነው። ከፍተኛ ቦታ ላይ በመሆናችን የተነሳ አፋር ክልልን ቅርብ አድርገን የማየት እድል አግኝተናል ማለት ነው። አማራ ክልል ከአፋር ክልል ጋር የሚገናኝበት የሰሜን ሸዋ ክፍል ያለው ይሄኛው ጥግ ላይ ያለው ነው ማለት ነው። እንደውም ማታ ማታ ላይ ጨለማ በሚሆኑበት ሰዓት ላይ የአዋሽ ሰባት መብራት ከዚህ ሆነን የማየት እድል አለን። ስለዚህ እስከዚህ የማየት እድላችን ከፍተኛ ነው ማለት ነው።
ቅድም ከነገርከን እዚህ ከሚገኙ እንስሳቶች መካከል ይኸው በቅርበት ጭላዳን እያየን ነው አይደለ?
አዎ በትክክል።
እያየን ነውና እስኪ ስለነሱ
እንግዲህ በጣም ጥሩ ጥያቄ። ኢትዮጵያ ውስጥ ብቻ ከሚገኙ ነገሮች ይህ ቦታ ምን ይዟል ብለን ካነሳናቸው ጥያቄዎች ውስጥ አንደኛው ስለ እንስሳት ስናወራ ጭላዳ ዝንጀሮች ኢትዮጵያ ውስጥ ብቻ የሚገኙ የእንስሳት አይነቶች ሲሆኑ ጭላዳ ዝንጀሮች እንግዲህ በስፋት የት እንደሚገኙ ስንመለከት ሰሜን ብሔራዊ ፓርክ፣ እዚህ እኛ ያለንበት የምኒልክ መስኮትና መንዝ እንደዚሁም ደግሞ ባሌ ላይ የማግኘት እድል አለን። ጭላዳ ዝንጀሮች እንዴት ነው የሚኖሩት የሚለው ስንመለከት ስለ ቤተሰብ አመሰራረታቸው መጀመሪያ እናያለን። እንግዲህ እንደዚህ እንደምታዩቸው ጭላዳ ዝንጀሮች በ group ወይም ደግሞ በ family ነው አንድ ላይ ሆነው የሚኖሩት። ሲኖሩ እንዴት ነው የሚኖሩት? አንዱ አባወራ አምስትና ከዛ በላይ የትዳር አጋሮች አሉት ወይም ደግሞ ሚስቶች አሉት ማለት ነው። በእኛ ቋንቋ ስናወራው እነዛ ሚስቶች እንዴት ነው የሚሆኑት? እዛ ውስጥ ያሉት ሙሉ ሴቶቹ የሚወለዱ ሴቶች በሚወለዱበት ሰዓት ላይ እያደጉ በሄዱ ቁጥር ለሱ ሚስቶች እየሆኑ ይቀጥላሉ። ወንዶች ሲወለዱ ግን ነገ ሚስቶቹ ሊነጥቀው ስለሚችል የሚወለደው ወንድ እናትየዋ ምን ታደርጋለች? በደረቷ ላይ አድርጋ ነው የምታሳድገው ማለት። ለምን ያ ወንዱ እያደገ በሄደ ቁጥር አባቱን ሚስቶቹን የመንጠቅ እድል ስላለው እንደዛ እንዳደርገው ስለሚበላው እናትየዋ በደረቷ ሳሳድገውና መጨረሻ ላይ ልክ ለመንቀሳቀስ አቅም በሚፈቅድበት ሰዓት ላይ ከዛ group ወጥቶ ሌላ የወንዶች group ይፈጠራል ማለት ነው። የወንዶች group ሲፈጠር እነዚህ ቦለዴ ነው የሚባሉት በአካባቢ መጠሪያ፣ ወይም ደግሞ እነዚህ ወንደላጤ እንደማለት ነው ወደኛ ስናመጣው። እነዛ ቦለዴዎች አንድ ላይ ሆነው ወንዶች ካደጉ በኋላ ትልቁን ለመንጠቅ አቅም ሲያገኙ ሚስቶቹ እየነጠቁ በአንድ ላይ የመኖር ህይወታቸውን ያስቀጥላሉ ማለት። ስለዚህ አኗኗራቸው ይህን ይመስላል። ጭላዳ ዝንጀሮች እንግዲህ እንደምታዩት ደረታቸው በጣም ቀይ ነው። ጸጉራቸው ይሄ golden ወይም ደግሞ ወርቃማ አይነት color ያላቸውና በአፍሪካ ውስጥ ካሉ sociable ወይም ደግሞ ከሰው ጋር የሚግባቡ ሰውን የማይነኩ sociable ከሆኑ የእንስሳት አይነቶች ናቸው ማለት ነው።
በጣም አይነግቡ የሆነ ቦታ ነው ያየነው። አልወደድከውም ቆይታችንን?
በጣም ወድጄዋለሁ። እኔ ትንሽ ምንድነው በጣም ቀዝቅዞኛል መሰለኝ ለማውራት እንኳን ተቸግሬያለሁ። ግን ቢሆንም ቆይታችን በጣም የሚያምርና የሚያምር ተፈጥሮ፣ አስገራሚ ተፈጥሮ ነው ያየነው። እንግዲህ
አዎ፣ የመጣንበትም ወቅት ነው መሰለኝ። እንዲያውም ከቅዝቃዜው እንዲያውም ከዚህ የሚብስበት ጊዜ አለ እያለን ነበረ አስጎብኛችን። ስለነበረ ቆይታ በጣም ነው ደስ ያለንም፣ በጣም ነው የምናመሰግነው። ግን እኛ ያየነውን የወደድነውን ቦታ ሌሎችም ጎብኚዎች መጥተው ማየትና መጎብኘት አለባቸውና እኛም ያገኘነውን ሀሴት እንዲካፈሉ እንወዳለን። ጎብኚዎች እንዲመጡና ይህንን ውብ ስፍራ እንዲያዩ በመጨረሻ የምትለው ነገር አለ ወይ?
አዲስ አበባ ያለ ነዋሪ ለምሳሌ specially እሁድ ቅዳሜ ላይ እዚህ ቦታ ላይ ቢመጡ ጠዋት መጥተው ማታ ተመልሰው አዲስ አበባ ሄዶ የማደር እድል ስለሚያገኙ ቦታው ለአዲስ አበባ ቅርብ ከመሆኑ የተነሳ አዲስ አበባ ያለ ሰው ወይም ደግሞ እዚህ አካባቢ ያሉ ሰዎች መጥተው እዚህ ቦታ እንዲዝናኑ ጥሪዬን አቀርባለሁ። ከዚህም በተጨማሪ ይህን ውብና የተፈጥሮ የሚያምር ቦታ ላይ ለመጎብኘት ያን ያክል ቦታው ሩቅ ካለመሆኑ የተነሳ ብዙ ሰው ያለን ኢትዮጵያ ውስጥ ያሉ ቅርሶችን እኛው በራሳችን የመጎብኘት ባህላችንን ብናዳብርና እዚህ ቦታ ላይ የመጣን ማግኘት ያለብን ጥቅም እንደዚሁም የተፈጥሮ ሁኔታዎችን የምንጎበኝበትን ሁኔታዎችም እዚህ ስላሉ እዚህ መጥተው ጎብኚዎቻችን ልክ እንደናንተ መጥተው እንዲጠቀሙ ነው ጥሪዬን የማስተላልፈው። ምናልባት ስለ ቦታው ማወቅ ካስፈለገ የምኒልክ መስኮት ወይም ደግሞ በእንግሊዝኛው Menelik's Window የሚል የቴሌግራም፣ ፌስቡክ እና የኢንስታግራም page አለ። እዛ ላይ ገብተው follow እና like በማድረግ እንደዚሁም ስለ ቦታ ማግኘት ያለባቸውን ጥያቄዎችን በመጠየቅ መረጃ ማግኘት ይችላሉ ማለት ነው። እናንተም እዚህ ቦታ ላይ መጥታችሁ ይህን የተፈጥሮ ቦታዎች ላይ የመጎብኘት እድሉ ኖራችሁና እኛንም ይህን ጥያቄ ጠይቃችሁ ነገሮችን ስላመቻቻችሁልን ከልብ እናመሰግናለን ማለት ነው።
ከመዲናችን አዲስ አበባ ተነስተን እንግዲህ ትናንት መዳረሻችንን ደብረ ብርሃን አድርገናል፣ አንኮበር አድርገናል። ዛሬ ደግሞ የምንገኘው የሚኒሊክ መስኮት ላይ ነበር። ያየናቸው ጊዜያቶች በሙሉ፣ ያየናቸው ቦታዎችና ያሳለፍነው ጊዜያቶች ሁሉ እጅግ ማለፊያ ነበሩ። በጣም በማስደነቅም በማስደመምም እጃችንን አፋችን ላይ ያስጫኑ ስፍራዎችን ነው የተመለከትነው። ውድ ቤተሰቦቻችን፣ እኛ ያየነውንና የተመለከትነውን እናንተም እንድትመለከቱ ጥረት ስናደርግ ነበር። የእኛን አይነት ስሜት እንደተሰማችሁ ተስፋ እናደርጋለን። በበለጠ ደግሞ መታችሁ ይህንን ስፍራ እንድትጎበኙ ነው ግብዣ የምናደርገው። ቆይታችን ይህንን ይመስል ነበር። ጤና ይስጥልኝ።